ሰላም ዳኒ።
ሰላም ያብስራ።
ዛሬ እንግዲህ ለውይይት የመረጥነው ርዕሰ ጉዳይ ትላንትና ይፋ የተደረገና ከዛሬ ጀምሮ በኢሚግሬሽንና ዜግነት አገልግሎት በኩል ተግባራዊ መደረግ ስለጀመረው የፓስፖርት ዋጋ ጭማሪ ጉዳይ ነው። እንደው ጭማሪው ትንሽ ከፍ አለ የሚሉ ወገኖች አሉ፣ ከዚህ ቀደም ከነበረው ዋጋ ጋር ሲተያይ ማለት ነው። በመንግስት በኩል ደግሞ ከዛም ውጪ የአንዳንድ የዋጋ ማስተካከያዎች በተለያዩ ሁኔታ እየተደረጉ ነው የሚገኙት እና እንደው መንግስት ራሱ እየወሰደ ያለው የዋጋ ማስተካከያ ውሳኔዎች ለግሉ ነጋዴ እና በግሉ ዘርፍ ላይ ለተሰማሩ አትራፊዎች መልእክቱ ምን ሊሆን ይችላል?
እንግዲህ ካለፈው ሳምንት ጀምሮ በሀገራችን የተለያዩ ነገሮች ላይ በተለይ ከ financial sector ኡ ጋር በተያያዘ የተለያዩ ለውጦችን እየተመለከትን ነው አይደል? በተለይ ከዶላር ጭማሪ ጋር ተያይዞ አንዳንድ ቦታዎች ላይ ባደረግነው እኛም ባደረግነው ቅኝት እንደምንሰማቸው መረጃዎች የተለያዩ እቃዎች ላይ ጭማሪዎች እየተደረጉ ነው። ተፈጥሯዊ ነው። ምክንያቱም የሆነ ለውጥ ሲኖር ያ ነገር መጨመሩ አይቀርም። መንግስት ግን ያለው ነገር ምንድን ነው? አላስፈላጊ ጭማሪዎች እንዳይኖሩ ቁጥጥር አደርጋለሁ፣ አንዳንድ ነገሮች ላይ ደግሞ ድጋፍ አደርጋለሁ። ይህንም በተለይ የገንዘብ ሚኒስትሩም ጠቅላይ ሚኒስትሩም የተናገሩት ንግግር እንዲሁም የብሔራዊ ባንክ ገዢውን ከተመለከት ለሚቀጥሉት ወራትና አንድ ዓመት ትንሽ ከፍታና ዝቅታ ስለሚኖር እሱን ለመቆጣጠር ጥረት አደርጋለሁ ብሎ ተናግሯል እና ለዛም ደግሞ ብዙ ቢሊዮን ብሮች እንደተመደቡ ተናግረዋል። ይህንን በመቆጣጠር ሂደት ውስጥ እንግዲህ መንግስት አንደኛው actor ነው። ሁለተኛው ደግሞ የንግዱ ማህበረሰብ አለ፣ በተለያየ ደረጃ የሚገኝ፣ ከዛ ደግሞ ተጠቃሚው አለ፣ እቃ የሚረከብ ማለት ነው። እነዚህ ሁለቱ አቅራቢዎች የሆኑት መንግስትና የንግዱ ማህበረሰብ አሁን ከመንግስትም ከማህበረሰቡም እየደረሰላቸው ወይም ደግሞ እያገኙ ያሉት ጥሪ ምንድነው? እባካችሁን ነገሮች ላይ የምታደርጉትን አላስፈላጊ ጭማሪ አስወግዱ ነው በሚዲያም የሚለፈለፈው፣ መንግስትም በተለያዩ ነገሮች የሚናገረው ማለት ነው። አሁን ትላንትና መንግስት ራሱ ወዳደረገው ጭማሪ ስንመጣ አንደኛ መንገዱን ከፈተ ማለት ነው መንግስት። ምክንያቱም ከዚህ በፊት 2000 ብር ይሰጥ የነበረ ወይም ደግሞ በ2000 ብር አገልግሎት ያገኝ የነበረ አንድ ግለሰብ አሁን ላይ 100% በላይ ነው ጭማሪ ያደረገው፣ 5000 ብር ሆነ። ከፍተኛው ጣሪያ ደግሞ ወደ 40,000 ብር ከፍ አለ። አሁን መንግስት በምን ሞራል ነው ታዲያ ራሱ ማለት ጭማሪው እኮ ሊደረግ ይችላል በተለያዩ ምክንያቶች። ለምሳሌ ከቀናት በፊት የሰማነው፣ ከወራት በፊት የሰማነው አንደኛው ዜና በተለይ ፓስፖርትን በተመለከተ የሰማነው ዜና ምንድን ነው? መንግስት ፓስፖርትን ሀገር ውስጥ እንዲመረት እንደሚያደርግ፣ ነገር ግን የክፍያው ለፓስፖርት የሚደረገው ክፍያ በ24 ዶላር ተባዝቶ ለአገልግሎት አቅራቢዎቹ እንደሚሰጥ ነው። ስለዚህ ወደኋላ ተመልሰህ ስትመለከተው 24ን በዶላር በጊዜው በነበረ የዶላር ዋጋ አባዝተህ ለተገልጋይ ታቀርባለህ ማለት ነው። ያንን የሚከፍለው ማን ነው? ተጠቃሚ ነው፣ ተገልጋዩ ነው። ነገር ግን አሁን መንግስት ከዶላር ጭማሪው ጋር ተያይዞ አሁንም assumption ኑ የሚሆነው ምንድን ነው? ዶላሩ በጨመረ ማግስት አሁን መንግስት ዋጋ ጨመረ ማለት ነው። ይሄ ነገር ለነጋዴው ማህበረሰብ ምንድን ነው የሚያስተላልፈው? ነገ መንግስትስ እንዴት ብሎ ነው፣ በየትኛው ሞራሉ ነው ሄዶ እቃ አትጨምሩ፣ ዋጋ አትጨምሩ የሚለው? እሱ ከ100 በላይ ዋጋ ጨምሮ ማለት ነው። ማለት የተለያየ ነገር ከዚህ ጋር ሊያያዝ ይችላል፣ ላይያያዝ ይችላል። ነገር ግን ጊዜ መጠበቅ አይቻልም ወይ? ጊዜ መስጠት አይቻልም ወይ? ማህበረሰባችን ገና አልተረጋጋም ማለት አሁን ከመጣው የ financial እንትን ጋር በተያያዘ clear የሆነ ግልጽ የሆነ መረጃ አልያዘም። ገና በመደናበር ውስጥ ነው ያለውና በዚህ ሰዓት ላይ መንግስት እንደ መንግስት መጥቶ ዋጋ ጨምሮ በአንድ ነገር ላይ ከዛ በኋላ በዚህ ያክል ነው ማግኘት የምትችለው ሲል ማህበረሰቡ ጋር የሚያስተላልፈው መልእክት ምንድን ነው? ሁለተኛ ለነጋዴውስ ማህበረሰብ የሚያስተላልፈው መልእክት ምንድን ነው? ለምንድን ነው ጊዜ መስጠት ያልተቻለው? ለምን ትንሽ ጊዜ ገፋ ማድረግ አይቻልም ወይ? ማህበረሰቡም ህዝቡም ሁሉ ነገር ግልጽ እስኪሆንለት ድረስ ወይም ደግሞ አቅጣጫው እስኪለይ ድረስ መንግስት ይህንን መሸከም አቅቶት ነው ወይ? ስንት ቢሊዮኖች አሁን እኮ ይደረጋል የተባለው ከነበረው ዶላር ወደ 550 ቢሊዮን ብር ተጨማሪ በጀት ሊጸድቅ ነው። ስለዚህ እነዚህ ከዚህ ውስጥ ግማሽ percent በላይ የሚሰጠው ለማን ነው? ለነገሮች ድጎማ ነው። Financial reform ኡን ተከትሎ የሚመጡ ጭማሪዎችን ለመቆጣጠር ነው እንደዚህ አይነት ነገር የሚደረገው። ስለዚህ ለምንድን ነው አሁን መንግስት ራሱ እዚህ እንትን ውስጥ ገብቶ ነገሮችን ማባባስ የፈለገው? መዘግየት አይቻልም ነበር ወይ? ማለት የፓስፖርት ነገር አንዳንድ ጊዜ እኛ ሀገር ላይ ፓስፖርትን እንደ luxury እናየዋለን። ለምሳሌ ብዙ ጊዜ የሚነገር አለ አይደለ? ነዳጅን ብትወስደው ለምሳሌ የአውቶሞቢል ተጠቃሚዎች በተለይም ኮድ 2 የግል መኪና ያላቸው ሰዎች ከፍ እናደርገዋለን ዋጋውን፣ ስለዚህ ሲፈልግ ይጠቀም ሳይፈልግ ያ luxury ነው። ሰውየው ሲፈልግ የግል መኪና የሚነዳ ሰውዬ ሲፈልግ የራሱ መኪና ስለሆነ ጨመር አድርጎ ይግዛ፣ ካልሆነ ባስ ይጠቀም ምናምን ምናምን ነገር እሱን ልትወስደው። ፓስፖርት እኮ 120 ሚሊዮን ሰው ካለ 120 ሚሊዮኑን ፓስፖርት ሊይዝ ይገባል። ምክንያቱም ፓስፖርት ማለት የአንድ ሰው መብቱ ነው። መታወቂያ እንደ መታወቂያ እኮ ነው፣ luxury አይደለም።
ወይ ደግሞ የተወሰኑ ሴቶች እህቶቻችን ወደ አረብ ስለሚወጡ የተወሰኑ ሰዎች እንትን ስለሚሉ አይደለም። ፓስፖርት እንደ ማንኛውም እንደ መታወቂያ ነው የሚያገለግለው። እኛ ሀገር ላይ ነው ነገሮች ወደ አልሆነ አቅጣጫ ስለተወሰዱ ወይም ደግሞ ለፓስፖርት ያለን አመለካከት ውጭ ለሚወጡ ሰዎች ብቻ የሚደረግ አድርገን ስለቆጠርነው ነው። ነገር ግን ፓስፖርትነቱ አይደለም ለእኔ እንትኑ የሚያስተላልፈው መልእክት ነው የሚያሰጋኝ፣ በተለይ ለነጋዴው ማህበረሰብና ለማህበረሰቡ። ስለዚህ መንግስት ለምንድን ነው ፓስፖርትን ጨመርኩ ብሎ ሰው ግራ በተጋባ ሰዓት ከሚጨምር ለምን ጊዜ መውሰድ አልቻለም ነው የኔ ጥያቄ።
ምናልባት እንደው እዚህ ጋር ዳኒ እንደ ጥያቄ በርካታ ነገሮች ላይ ድጎማ እንደሚደረግበት እያወራን ነበር። ምናልባት ፓስፖርት ላይ ድጎማ ይደረጋል? የሚደረግ እስከሆነ አስፈላጊነቱ ምንድን ነው?
ፓስፖርት ላይ አሁን ቅድም የጠቀስኩልህ ነገር አለ። የኔ ጥያቄ ከጊዜው ነው። አሁን ላይ በመንግስት በኩል የሚደረጉ ጭማሪዎች፣ በተለይ በመንግስት ሴክተር በኩል የሚደረጉ ጭማሪዎች ጊዜያቸውን መጠበቅ አለባቸው ነው። ለምሳሌ ከወራት በፊት፣ ከ2 ወር ምናምን በፊት የሰማናቸው ዜናዎች አሉ። ለምሳሌ ማብራት ፖሊሲ ተዘጋጅቶለታል፣ የማብራት እንትን ተብሏል፣ ውሃ ላይ እንደዚህ አይነት ወሬዎች እንሰማለን። እነዚህ ነገሮችን አሁን ላይ አይደለም ጊዜው ለመጨመር፣ አሁን አይደለም። ለምን አሁን ሁሉም ሰው የተለያየ ዜና ነው የሚሰማው፣ የተለያየ ሀሳብ ነው የሚሰማው እና ማህበረሰቡ ጋር ግልጽ አይደለም። ነጋዴው ማህበረሰብ ጋር ይሄ የ financial reform ኡ ምን ሊያመጣ ይችላል ግልጽ አይደለም። ገና እኮ አንድ ሳምንት ነው። ሰው እያወራ ያለው ዶላር ጨመረ፣ ዶላር ጨመረ፣ ኑሮ ተወደደ፣ እቃ ጨመረ በሚልበት ሰዓት ላይ በመንግስት በኩል የሚወሰዱ እርምጃዎች ጥንቃቄን የሚሹና ይሄ ህዝቡን panic ውስጥ የሚከቱ ወይም ህዝቡን ድንጋጤ ውስጥ የሚከቱ መሆን የለባቸውም።
ጥንቃቄ ይፈልጋል።
ፓስፖርት ጨመረ አይደል? የፓስፖርት ማውጫ ዋጋ ጨመረ። ይሄንን ተከትሎ ወሬውን እየሰማ ነው አይደል? ሚዲያ ላይ እንትን የሚለው መንግስት ጨመረ። ከዚህ ነገር ነው መንግስት መጠበቅ ያለበት። ገብቷል። ስለዚህ ነጋዴው ነገ የሞራል እንትን ይኖረዋል። ነገ ዘይት ጨምሬያለሁ ወይ ስኳር ጨምሬያለሁ ወይ ጨው ጨምሬያለሁ ወይ ሚስማር ጨምሬያለሁ ቢል መንግስት ወይም ደግሞ የመንግስት የስራ ኃላፊዎች ለምን ትጨምራለህ፣ ምንም ነገር ለውጥ እኮ የለም ሊል አይችልም። ምክንያቱም አንተ ጨምረሃል፣ ራስህ ጨምረሃል።
ራሱ ነው።
ስለዚህ መንግስት ይሄንን አታድርጉ ለማለት የሞራል ብቃት አይኖረውም። So የኔ ድጎማ መኖር ወይ ያለመኖር ሳይሆን ጊዜ timing ኡ ነው ትክክል አይደለም። በዚህ ሰዓት ላይ ከመንግስት የሚጠበቀው ነገር ነገሮችን ማረጋጋት ላይ ነው። ለምሳሌ ከቀናት በፊት ተመልክተናል አይደለ? የንግድና ቀጠናዊ ትስስር ሚኒስቴር እያደረጉ የነበረውን ከእንትን እንዲወጣ ማድረግ፣ ከጉምሩክ የተቀመጡ ሸቀጣ ሸቀጦች እንዲወጡ ማድረግ፣ በቀላሉ ወደ ገበያ እንዲሰራጩ ማድረግ። ያ ነገር ምን ይፈጥራል ለነጋዴው ማህበረሰብ? ምክንያቱም እዚህ ሀገር ላይ በተለይም ደግሞ እኛ ሀገር ላይ ግን እንደ አጠቃላይ ኢኮኖሚ ላይ ስትመለከት information ነው ወሳኙ ነገር። Information ማለት መረጃ ነው። ስለዚህ መረጃው ምንድን ነው የሚለው ወደ 14 ሚሊዮን ምናምን የሚጠጋ ሌትር፣ ወደ 14 ሚሊዮን የሚጠጋ ሌትር ዘይት ገበያ ውስጥ ሊሰራጭ ነው ስትል ነጋዴው ማህበረሰብ ጋር የሚፈጥረው የራሱ ነገር አለ። ተጠቃሚው ማህበረሰብ ጋር የሚፈጥረው ነገር አለ። እቃዎችን ለማስገባት ገባህ፣ መረጃ ስትሰጥ ስትለዋወጥ ኢኮኖሚው የራሱ ማለት ups and downs ኦች ይኖራሉ፣ እናውቀዋለን። ግን ይሄ በራሱ የሚፈጥረው ነገር አለ። የማረጋጋት ስራ ነው። ነገም ማምሻ ነው ይባላል እኮ አይደል እኛ ሀገር ላይ። ስለዚህ ለአጭር ጊዜም ቢሆን የማረጋጋት ስራ መስራት አለብህ። እንደዚህ አይነት ጭማሪዎች ሲመጡ ደግሞ ማህበረሰቡ ጋር ምንድን ነው የሚፈጥሩት? ድንጋጤን ነው የሚፈጥሩት። Uncertainty ን ይፈጥራሉ። Okay ዛሬ መንግስት እንዲጨመረ ነገ መንግስት እንዲህ ሊጨምር ይችላል። So ህዝቡ ራሱ መንግስት አዎ ሌላውንም ነገር ሊያምስ ይችላል።
ሌላውም ነገር ይታመሳል ማለት።
እና የጊዜ ጉዳይ ነው። ለምን መጠበቅ አቃታቸው? እንዴት ትንሽ ገፋ ማድረግ አልቻሉም የሚለው ነገር ነው እንጂ እኔ ድጎማ ማድረግ ድጎማ አለማድረግ አይደለም። ድጎማ የሚደረግባቸው ሴክተሮች አሉ። መንግስት ራሱ የተናገረው እነሱ ላይ ወደፊት የምናየው ነው። ግን ጭማሬ የሚደረግባቸው ነገሮች በአጭር ጊዜ ውስጥ መንግስት ከሚደርሰው ከሚመጣው ከሚፈጠረው consequence ይልቅ መንግስት ራሱ burden ኡን ወይም ደግሞ ሸክሙን ቢወስድ የተሻለ ነገር ይሆናል የሚል እምነት አለኝ።
አዎ እንግዲህ እንዳልከው ዳኒ፣ ምናልባት የታችኛው የህብረተሰብ ክፍል እንዳይጎዳ በተለይም ፍርሃቱም ያለው እዛ አካባቢ ስለሆነ።
በነገር ላይ ፓስፖርት ተጠቃሚ የታችኛው የህብረተሰብ ክፍል ነው። ፓስፖርት እዚህ ሀገር ላይ ማን ነው የሚያወጣው ብለህ ስትል በአብዛኛው ወደ ውጭ ሀገር የሚሄዱት ወደ አረብ ነው አይደል? የእኛ ሴቶች የሚሄዱት ዝቅተኛ ከገጠር እኮ ነው የሚመጡት። ስለዚህ እነዚህ ሴቶች ላይ ጫና መፍጠር የለብህም። ዝቅተኛ ማህበረሰብ ክፍል ብለህ የምትጠራቸውም ብዙዎቹ ወደ አረብ ሀገር የሚሰደዱ ሴቶች ናቸው። Data ውን ማየት ትችላለህ። ምን ያህል ፓስፖርት በኢትዮጵያ ውስጥ ወጥቷል፣ ከዚህ ውስጥ ከወጣው ፓስፖርት ውስጥ ምን ያህሉ ከዝቅተኛው ማህበረሰብ ወይም ደግሞ ሴቶች ናቸው በብዛት የሚያወጡት እኛ ሀገር ላይ ወደ አረብ ሀገር ለመሄድ ምናምን ነገር ማለት ነው። ስለዚህ ከሚሰራጩ ፓስፖርቶች data ዎች እንደሚያሳዩት ከሚሰራጩ ፓስፖርቶች majority ው ወደ ክፍለ ሀገር በዝቅተኛ ማህበረሰብ ክፍል ውስጥ ነው የሚዘጋጁት ማለት ነው። እሱንም ብትመለከተው ይሄ ነገር ውሃ ይቋጥራል ማለት ነው።
አዎ እንዳልኩ ነው። የዚህ በተለይ የፖሊሲ ሪፎርሙ ለውጡ ከመጣ በኋላ ከፍተኛ ጫና ያሳድራል ተብሎ የተሰጋው እዛ አካባቢ ስለሆነ፣ ምናልባት ዝቅተኛ ማህበረሰብ ስንል ሌላ ትርጉም እንዳይኖረው፣ ዝቅተኛ የኑሮ ደረጃ ላይ በኢኮኖሚ ያሉትን ዜጎች እንዳይጎዳ መንግስት አሁንም ቢሆን ቅድም እንዳልከው ራሱ በወሰደው እርምጃ ላይ ተመስርተው ደግሞ እንደገና ነጋዴዎቹ መንግስትም እንደዚህ አድርጓል ስለዚህ እናደርጋለን ቢሉ ያ ነገር እንዳይፈጠር ከዚህ በኋላ ያለውን አካሄድ ማረም እና ቁጥጥሩንም ማጥበቅ የበለጠ አስፈላጊ ነው የሚሆነው።
በኢኮኖሚ
ሌሎች ጉዳዮች ሲኖሩ ደግሞ እንወያያለን። አመሰግናለሁ።
እኔም አመሰግናለሁ አብስራ።